ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች በልዑል እግዚአብሔር ስም እንደምንሰነበታችሁ፣ በቸርነቱና በምሕረቱ የጠበቀን እስከዚህ ሰዓት ያደረሰን ቅዱስ ቃሉን የሚያስተምረን የአባቶቻችን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ህድግዎሙ ይልሃቁ ህቡረ እስከ ጊዜ ማዕረር። እንደ እግዚአብሔር መልካም ፈቃድ የምንነጋገርበት የትምህርታችን ርዕስ በማቴዎስ ወንጌል ምዕራፍ 13 ከቁጥር 30 ላይ አሁን በግዕዝ የተናገርሁት ቃል በአማርኛ እስከ መከር ጊዜ ተዋቸው አብረው ይደጉ የሚል ይሆናል። እግዚአብሔር አምላካችን በምሳሌ ካስተማራቸው ትምህርቶች ውስጥ አንዱ ነው። እግዚአብሔር አምላካችን በዘር በእርሻ በእንክርዳድ አስመስሎ ወይም ደግሞ መስሎ ያስተማረበት የትምህርት ክፍል ነው። እንግዲህ አባቶቻችን ነገርን ከስሩ እንዲሉ ታሪኩን ከማቴዎስ ወንጌል ምዕራፍ 13 ከቁጥር 24 ጀምረን ስንመለከት ትመስል መንግሥተ ሰማያት ብእሴ ዘዘራ ሰናየ ዘራ ውስተ ገራህት በማለት ይጀምራል። ምን ማለት ነው? መንግሥተ ሰማያት በእርሻው መካከል መልካም ዘርን የዘራ ሰውን ትመስላለች። በተኙም ሰዓት ጠላት መጣና ወዘርአ ክርዳደ ማእከለ ስርናይ ወሃለፈ። እነሱ ዘሩን ዘርተው ከሄዱ በኋላ ከተኙ በኋላ ጠላት መጣና እንክርዳዱን ዘርቶ ሄደ ይላል። እንክርዳዱን ዘርቶ ከሄደ በኋላ በቀለ። እንግዲህ ገበሬው የዘራው ስንዴ ነው። ጠላት የዘራው ደግሞ እንክርዳድ ነው። ስንዴው ጊዜውን ጠብቆ መብቀል ጀመረ። እንክርዳዱም እንደዚሁ መብቀል ጀመረ። በቀለ፣ አደገ። መጨረሻ ላይ ስንዴው ሲያፈራ ግን እንክርዳድ በመካከል ተገኘ ይላል። በዚህ ሰዓት ነበረ ሰዎች መጡና ምን አሉት? እማይቴ እንከ ሎቱ ክርዳድ፣ አንተ የዘራኸው የተበጠረ የተንጠረጠረ መልካም ዘርን ነበር የዘራኸው፣ ይሄ እንክርዳድ ከየት መጣ ብለው ጠየቁት። ምን አለ አምላካችን? ወይቤሎሙ ብእሲ ጸላኢ ገብረ ዘንተ፣ ይሄንን ያደረገው ጠላት ነው፣ እንክርዳድ የዘራ ጠላት ነው ብሎ መለሰላቸው። ወዲያው እነሱ ምን አሉት? እንግዲህ ትወዳለህ፣ አሁን ስንዴውን እንዳያበላሸው እንክርዳዱን እየለቀምን እንንቀለው ወይ ነቅለን በነዶ አድርገን እናቃጥለው ወይ ብለው ጠየቁት ይላል። በዚህ ሰዓት ነበር ህድግዎሙ ይልሃቁ ህቡረ እስከ ጊዜ ማዕረር፣ ተዋቸው እስከ መከር ድረስ አብረው ይቆዩ ብሎ የመለሰላቸው። ምክንያቱም ይላል፣ ምክንያቱም እናንተ እንክርዳዱን እንነቅላለን ስትሉ ስንዴው አብሮ እንዳይነቀል ተዋቸው፣ እስከ መከር አብረው ይቆዩ። በመከር ጊዜ ቀድሜ አጫጆችን እልካለሁ፣ እንዲለዩ አደርጋለሁ። ስንዴውን ለብቻ በነዶ በነዶ እንዲያዘጋጁ፣ እንክርዳዱንም በነዶ አስረው ከዛ በኋላ ያንን ወደ እሳት ይጥሉታል። ስለዚህ እስከ መከር ተዋቸው ብሎ አለ በማለት ይናገራል።
ይህ እንግዲህ ምሳሌ ነው። የተከበራችሁ ምዕመናን ወምዕመናት፣ ይሄ ምሳሌ ነው። ገራህት የተባለው ወይም ደግሞ እርሻ የተባለው ምንድን ነው? ስንዴ የተባለው ምንድን ነው? እንክርዳድ የተባለው ምንድን ነው? ጠላት የተባለው ማን ነው? የሚለውን ባጭር ባጭሩ ለመመልከት ገራህት የተባለው ወይም ደግሞ እርሻ የተባለው በአንደኛው ትርጉም ይህ ዓለም ነው ይላል። ዘር የተባለው ደግሞ ስንዴ የተባለው ምርጥ ስንዴ ዘር የተባለው ደግሞ የእግዚአብሔር ቃል ነው። እግዚአብሔር አምላካችን ቃሉን በዓለም ላይ ኑፋቄ የሌለውን ክህደት የሌለውን ቅዱስ ቃሉን በዓለም ላይ እንዲነገር የማድረጉ ምሳሌ ነው። ያ ከሆነ በኋላ ግን በስንዴ የተመሰለው ኑፋቄ የሌለበት ክህደት የሌለበት የእግዚአብሔር ቃል ተነገረ፣ ለሰዎች ተነገረ። ከዛ በኋላ ኑፋቄን ምን አመጣው የሚል ጥያቄ መላእክት እንደጠየቁት ለማጠየቅ ነው። እግዚአብሔር አምላካችን በሐዋርያቱ ልቡና ክህደት የሌለበት ቃል ተዘርቶ እያለ እነ አርዮስ እንዴት ተነሱ ማለት ነው። አርዮስ ካለፈ በኋላ አርዮስን ለማውገዝ ደግሞ 300 ወይም ደግሞ 318ቱ ሊቃውንት በልባቸው የተዘራው በስንዴ የተመሰለው ኑፋቄ የሌለበት ክህደት የሌለበት ቃል እሱ እያለ በኋላ እነ መቅዶኒዎስስ እንዴት ተነሱ? 150 ሊቃውንት እንደዚሁ ክህደት በሌለበት ቃል አውግዘው ከለዩ በኋላ እነ ንስጥሮስ እንዴት ተለዩ ብለው መላእክት ጠየቁ ለማለት ነው። ጸራዊ ገብረ ዘንተ፣ ይሄንን ያደረገው ጠላት የተባለው ጥንት ጠላት የሰው ልጆች ጠላት ዲያብሎስ የሚዘራው ኑፋቄ ነው ብሎ መለሰላቸው ነው። እንክርዳድ የተባለው ኑፋቄ ነው። እንክርዳድ የተባለው ጥርጥር ነው። እንክርዳድ የተባለው ከእግዚአብሔር የተለየ የእግዚአብሔር ተቃራኒ የሆነ ቃል ነው። ይሄንን ታዲያ ማን ዘራው? ጠላት ዘራው። አንድም እጓለ ጸላኢ ገብረ ዘንተም ይላል። የጠላት ልጅ ይሄንን አደረገ። የጠላት ልጅ በምንፍቅና ያለ የዲያብሎስ ልጅ ይሄንን እንክርዳድ ዘራው ብሎ መለሰላቸው ነው። ታዲያ ትፈቅዳለህ ሄደን ኃጢአተኞችን ከጻድቃን ለይተን እናጥፋ ብለው ጠየቁት ነው። አይ ተዋቸው፣ እስከ መከር ድረስ አብረው ይቆዩ ተዋቸው ብሎ መለሰላቸው ይላል። ለምንድን ነው ቢባል ኃጥአንን እናጠፋለን ስትሉ ጻድቃንም እንዳይጎዱ ተዋቸው ብሎ መለሰላቸው ይልና ምን ነው ለይቶ ማጥፋት ይችል የለ? አምላካዊ ባህሪው ይሄንን ይችል የለ? ከዚህ በፊትስ ታይቶ የለ? በነ ኖህ ዘመን ታይቶ የለ? በነ ሎጥ ዘመን ታይቶ የለ? እነ ኖህን አድኖ እነ ሎጥን አድኖ ኃጥአንን አጥፍቶ የለም ቢሉ ከነሱ የሚወለዱ ሊወለዱ የሚችሉ ንስሐ ሊገቡ የሚችሉ ከኃጥአን የሚገኙ ጻድቃን ሊገኙ ይችላሉ። ሌላው ደግሞ ለነሱም የንስሐ ጊዜ መስጠቱን ለማጠየቅ ነው በማለት ትርጉሙን ይነግረናል ማለት ነው። ይሄንን እያለ ይነግረናል ማለት ነው። እንግዲህ ለምንድን ነው ይሄንን ያነሳ ነው? ከዚህ ታሪክ የምንማረው ነገር ስላለ ነው። እንግዲህ አሁን እንዳየነው እግዚአብሔር አምላካችን በዚህ ዓለም የመጀመሪያው ትርጉም በዚህ ዓለም ቃሉ በሐዋርያቱ አማካይነት ከዛ በኋላ በ72ቱ አርድእት አማካይነት ከዛ በኋላ በሰማዕታቱ በሊቃውንቱ ቃሉ ንጹሕ የሆነው ቃሉ ኑፋቄ የሌለበት ጥርጥር የሌለበት ቃል እንደተነገረ ለማጠየቅ ነው። ከዛ በኋላ ግን ጠላት የክህደት ምንድነው ጥያቄያቸው? አንተ የተናገርከው አንተ ያስተማርከው ጥርጥር የሌለበት ንጹሕ የሆነ ዘር ነው። ይሄ ኑፋቄ እንዴት መጣ ሲባል ጠላት ይሄንን አደረገ፣ ዲያብሎስ ይሄንን አደረገ፣ ዲያብሎስን የሚከተሉ አካላት ይሄንን አደረጉ ብሎ መለሰላቸው ይላልና በሁለተኛ ትርጉሙ ደግሞ ገራት የተባለው ወይም ደግሞ እርሻ የተባለው የሰው ልቡና ነው ይላል። ያ እንግዲህ ምንድነው? ቅዱስ ጳውሎስም እናንተ የእግዚአብሔር እርሻ ናችሁ ብሎናል። እርሻ ናችሁ። በእርሻ ዘር ይዘራል። ዘሩ ይበቅልና አንዱ 30፣ 60፣ 100 ያማረ ፍሬ ያፈራል። እንደገና ደግሞ በአንጻሩ ደግሞ ከዘሩ ጋር ደግሞ ከተክሉ ጋር ከአዝርቱ ጋር ደግሞ እንደዚሁ አረም እንደሚበቅል የታወቀ ነው። በሰው ልቦና ውስጥም እንደዚሁ ነው። አምላካችን እግዚአብሔር ሲፈጥረን ክፋትን በውስጣችን አልፈጠረም፣ ጥርጥርን በውስጣችን አልፈጠረም። ታዲያ ከየት መጣ ነው? እግዚአብሔር ክፋትን አልፈጠረ። እግዚአብሔር ምቀኝነትን በልባችን አልፈጠረ። እግዚአብሔር መለያየትን፣ እግዚአብሔር የተለያዩ ክፉ ነገሮችን በውስጣችን አልፈጠረ። ታዲያ ከየት መጣ ይሄ ኑፋቄ፣ ይሄ ምቀኝነት፣ ይሄ ቅናት፣ ይሄ አድመኝነት ብለው ጠየቁት ነው። ይሄ መግደል፣ ይሄ ማሳደድ፣ ይሄ አንዱ አንዱን መጥላት፣ እንደዚህ አይነት ክፉ መንፈስ፣ እንደዚህ አይነት ክፉ ልቡና ከየት መጣ ብለው መጠየቃቸውን ለማጠየቅ ነው ይላል። ይሄንን ይልና እንግዲህ ትርጓሜው እነሱ የሚጠይቁት እሱ የሚመልስላቸው ሆኖ ሳይሆን እነሱ ይሄንን የሚጠይቁበት መልሱንም የሚያገኙበትን ዕውቀት ሰጥቷቸዋልና ብሎ ትርጓሜው ይመልስልናል። ይሄንን ይመስላል። ስለዚህ ገራህት ወይም ደግሞ እርሻ የተባለው ይህ ዓለም ነው። እርሻ የተባለው ልቦናችን ነው። በእርሻ በተመሰለው በልቦናችን እርሻ በተመሰለው በዚህ ዓለም በአጠቃላይ በሰው ልጆች ማለት ነው። በዚህ ኑፋቄ ክፉ ነገር እንዴት ተዘራበት ነው ጠላት ይሄንን አደረገ ብሎ አምላካችን እግዚአብሔር ተናግሯል። ከዚህ ታሪክ ምን እንማራለን የሚለውን በሁለት አበይት ነጥቦች ከፍለን እንማራለን። የመጀመሪያው ጠላት የተባለ የዲያብሎስ አሰራር መቼም ቢሆን በዚች ምድር ላይ እንደሚኖር የሚገልጽ ነው ማለት ነው። ጠላት ይሄንን አደረገ እስከ ዓለም ፍጻሜ ነው እግዚአብሔር የተናገረው። ስለዚህ እስከ ዓለም ፍጻሜ ድረስ ጽድቅና ኩነኔ ይቀጥላል ማለት ነው። ማመንና አለማመን ይቀጥላል ማለት ነው። እሺ ማለትና እምቢ ማለት ይቀጥላል ማለት ነው። ለእግዚአብሔር መገዛትና አለመገዛት ይቀጥላል ማለት ነው። ምክንያቱም ጠላት አለያ፣ ምክንያቱም የሚያሳስት አለያ። እኛም ደግሞ ልቦናችንን ለጠላት ስንመቻችለት ማለት ነው። በነገራችን ላይ ብዙ ብዙ ክፋቶች ይደረጋሉ በዚህ ዓለም ላይ። የሆነ ሆኖ ግን እኛ ቀዳዳ ስናበጅለት ጠላት ግን በዚህ ምድር ላይ ክፉ ስራ ይሰራል ነው። ጠላት ክፉ ዘርን ይዘራል ነው። እግዚአብሔር አምላካችን ጥላቻን አላመጣም ወደ ምድር። እንዲያውም እኮ ምንድነው ሊቁ ያለው? እግዚአብሔር ሞትን ወደ ምድር አላመጣም ነው የሚለው። ሞትን አላመጣም፣ ወደ አዳም አላመጣም። እራሱ አዳም የማይገባውን ሽቶ ፈልጎ ሞተ እንጂ ነው የሚለው። እና ይሄ ነው ምንድነው አንደኛው እንዳልኩት የዲያብሎስ አሰራር መቼም ቢሆን በምድር ላይ ይኖራል ነው። የክርስቲያኖች መፈተን፣ የቤተ ክርስቲያን ፈተናዋ መብዛት፣ እንደገና መከራ ችግር ሲፈራረቅ ለምን እንላለን? ትናንት ደግ የነበሩ ሰዎች፣ ትናንት ደግ የነበርን ሰዎች ዛሬ ክፉ ስንሆን፣ ትናንትና ህብረት የነበረን ዛሬ ስንለያይ፣ ትናንትና እንተዛዘን የነበርን ሰዎች ዛሬ ስንጨካከን፣ ትናንትና አንዱ አንዱን ይረዳ የነበረ ዛሬ ሲጨክንበት፣ ትናንትና ሲወደው ሲያከብረው የነበረውን ዛሬ ሲያቃልለው፣ ትናንት አማኝ የነበረ ዛሬ ሲክድ፣ ጊዜ በወለደው ዘመን በወደደው ተስቦ ካለበት ማንነት ሲወርድ፣ ከዓላማው ሲዛነፍ፣ ወዳልሆነ አቅጣጫ ሲሄድ፣ ነቢየ እግዚአብሔር እንዳለው ዓይናችን ወደማይገባ ከንቱ ረዳት አለ፣ ወደዛ ሲመለከት ጠፍቷል ብሎ ተናግሯል። ይሄንን እንደተናገረው አይነ ስጋችን ሳይሆን ውሳጣዊ አይናችን ሲታወር የማይገባ ስራን ስንሰራ፣ ጆሮአችን የትኛውን መስማት እንዳለበት የትኛውን መስማት እንደሌለበት መለየት እስከሚያቅተው ሲደርስ ለምን እንላለን። ለምን ስንል መልሱ የሚሆን ጠላት ይህንን አደረገ ነው። እኛ መንገዱን ከፈትንለት፣ ጠላት ደግሞ በእኛ ውስጥ ገባና ይህንን አደረገ ነው። እኛ መንገዱን ስንከፍት ነው። እኛ እሺ ስንለው ነው። ምክንያቱም ሐዋርያው ብሏል፣ እግዚአብሔርን እሺ በሉት ወደ እናንተ ይቀርባል፣ ዲያብሎስን እምቢ በሉት ከእናንተ ይሸሻል። ዲያብሎስን እምቢ ባልነው ቁጥር ከኛ ይሸሻል፣ ምንም ጥያቄ የለውም። ግን ዓለም እሺ ከማለት ይልቅ እምቢ ማለት ነው የሚቀናው። እንደምታውቁት ዲያብሎስን እሺ ማለት እግዚአብሔርን እምቢ ማለት ይቀናዋል ለዓለም። እኛ እየጠላ ነው፣ እኛ እየራቅ ነው፣ የሚቀርበን ደግሞ እግዚአብሔር ነው። እኛ ስንርቅ እግዚአብሔር ይቀርበናል ለበጎ ነገር፣ ለመልካም ነገር። ዲያብሎስን ደግሞ እሺ ብንለውም እኛን ለማጥፋት ነው የሚቀርበን ወገኖቻችን።
ለዚህ ይሄንን ስንመለከት ጠላት ይሄንን እንዳደረገ እንክርዳድ እንደዘራ እንመለከታለን። ጠላት ለምንድን ነው እንክርዳድ የሚዘራው በሰው ልጆች? ክህደትን የሚዘራው ለምንድን ነው? ኑፋቄን የሚዘራው ለምንድን ነው የሚለውን ስንመለከት አንደኛ እንክርዳዱን በመዝራቱ ጥቅም የሚያገኝ ይመስለዋል። ለምሳሌ በፈርዖን ልብ ውስጥ ሰይጣን የዘራው እንክርዳድ እንደምታስታውሱት ሕዝበ እስራኤልን አልለቅም ብሎ ሕዝበ እስራኤልን እየገዛ እየረገጠ ማለት ነው፣ ጣዖትን አምልኩ እያለ ሲል እግዚአብሔር ደግሞ ሕዝቤን ልቀቅ አለው። ያምልከኝ፣ ከጣዖት አምልኮ ይላቀቅ፣ ይሂድና እኔን ያምልክ፣ ልቀቅ ሕዝቤን ሲለው አልለቅም አለ። ከዛ በኋላ 9 ተአምራትን አሳይቶ አስረኛ ሞተ በኩርን አምጥቶ በስንት መከራ ለቀቀ ሕዝቡን። ሙሴ እየመራ ይዟቸው ሄደ። ከዛ በኋላ ሰይጣን መጣና ለምንድን ነው ሕዝቡን የለቀቅኸው? የሚገዛልህ ማን ነው ከዚህ በኋላ አለው። እውነት ነው እንዴ? ታዲያ ምን ይሻለኛል? ተከተል አለው። ሰራዊቱን በሙሉ አዘጋጅቶ ተከተለ። እስራኤል ከፊት ይሄዳል፣ ፈርዖንና ሰራዊቱ ከኋላ። እነ ሙሴ ተጨነቁ፣ ሕዝበ እስራኤል ተጨነቀ። ሙሴ ወደ እግዚአብሔር ጮኸ፣ ባህሩን ምታው አለ። ባህሩን መታው፣ ተከፈለ። ከዛ በኋላ እስራኤላውያን ተሻገሩ። ፈርዖን ከነሰራዊቱ መጣና ገባ። እግዚአብሔር አምላክ ትእዛዝ ሰጠው፣ ባህሩን መታው። ከዛ በኋላ ባህሩ ተመለሰና ፈርዖን ከነሰራዊቱ ሰጠመ ማለት ነው። ሰይጣን እንደዚህ ነው። ተመልከቱ፣ እንደዚህ ነው። አሁን ተመልከቱ እንግዲህ የሚጠቅም ይመስላል፣ ግን ይጎዳል። ሰይጣን መቼም ቢሆን ሰውን ጠቅሞ አያውቅም፣ ግን ለጊዜው የሚጠቅም ይመስላል እና ለራሱም እኮ ላይጠቀም ነው። ሰይጣን እኮ እኛን እንዲህ በማድረጉ ሰይጣን እኛን ከመንግስተ ሰማያት በማውጣቱ እሱ ወደ መንግስተ ሰማያት መግባት አይችልም። እሱ ወደ መንግስተ ሰማያት መግባት አይችልም። ሄሮድስን ስንመለከት ሄሮድስ ምንድን ነው ያለው? ያንተን ንግስና ሊወርስ የሚቀናቀን ንጉስ ተወልዷል። ስለዚህ አለ ፈልገው አለው፣ አስፈልገው አለው፣ አጣው። ከዛ በኋላ ከ2 ዓመት በታች ያሉ እድሜያቸው እነሱን በሙሉ አስገድል፣ እዛ ውስጥ እሱን ትገለዋለህ አለው። ይሄ ምክር ተመልከቱ፣ እንደዚህ አይነት ምክር የሰይጣን ምክር ነው። እንደዚህ አድርጎ እንግዲህ 144 ሺህ ሕፃናት በዚህ በዘመነ ጽጌ የምናስበው 144 ሺህ ሕፃናት ተገለዋል፣ ሰማዕታት ሆነዋል። ተመልከቱ ወገኖቻችን። እና ሰይጣን ለዚህ ነው ምን ብሏል ታላቁ ቅዱስ ዮሐንስ አፈወርቅ? ቤተክርስቲያንን መገዳደር፣ ቤተክርስቲያንን መፈተን ምንም ያው ሰዎች ወደ ሰማዕትነት ይሄዳሉ እንጂ ቤተክርስቲያን መቼም ቢሆን እንደማትወድቅ ተናግሯል። ምክንያቱም እነ ፈርዖን ዛሬ የሉም፣ ቤተክርስቲያን አለች። እነ ሄሮድስ የሉም፣ ቤተክርስቲያን አለች። ምን አለ ቅዱስ ዮሐንስ አፈወርቅ? ሰውን ብትታገል ብትዋጋ ታሸንፈዋለህ ወይም ያሸንፍሃል። ቤተክርስቲያንን ግን ማሸነፍ አይቻልም። ቤተክርስቲያን ሁልጊዜ ትዋጋለች፣ ተሸንፋ ግን አታውቅም ይልና ዲያብሎስ ዝናሩን አራገፈ፣ ቀስቱን ጨረሰ፣ ቤተክርስቲያንን ግን አልጎዳትም ነው የሚለው። ያለውን ሁሉ ጨርሷል፣ ቤተክርስቲያንን ግን አልጎዳትም። ዛሬም ዝናሩን ያራግፋል፣ ዛሬም ቀስቱን ይጨርሳል። ቤተክርስቲያን እስከ ዓለም ፍጻሜ ድረስ ትኖራለች። ለጊዜው ግን ብዙዎች ሰማዕትነትን ሊቀበሉ ይችላሉ። ቤተክርስቲያን ግን እስከ መጨረሻው አለች። እንክርዳዱን በመዝራቱ ሰይጣን የሚጠቀም ባይሆንም የሌላው መጎዳት ለሱ ጥቅም መስሎ ይታየዋል። ሰይጣን የሚጠቀም ባይሆንም ማለት ምን ማለት ነው? ዲያብሎስ ከሲኦል ከገሃነመ እሳት መላቀቅ አይችልም። ምክንያቱም እምቢ ያለ ነውና፣ እግዚአብሔርን የተገዳደረ ነውና፣ ወደ እንጦርጦስ የተወረወረ ነውና። ነገር ግን ሰዎችን ባሳሳተ ቁጥር፣ ሰዎችን ባሳደደ ቁጥር ግን የሚጠቀም ይመስለዋል ወገኖቻችን። ለዚህም ለምሳሌ ለእኛ ለክርስቲያኖች የተዘጋጀልንን ቦታ ታላቁ ሊቅ ምን ብሎታል? ዘአይን ኢርእየ፣ አይን ያላየው ይልና ወእዝን ኢሰማ ማለት የሰው አይን ያላየው የሰው ጆሮ ያልሰማው። ስለ መንግስተ ሰማያት ሰምተናል። ነገር ግን እኛ የሰማነውን ያህል አይደለም የመንግስተ ሰማያት። ለዚህ ነው ጆሮ ያልሰማው እንደገና ደግሞ ውስተ ልበ ሰብእ ዘኢተሐለየ፣ በሰው ልብ ያልታሰበ መንግሥተ ሰማያት እንዲህ ነበረች እንዴ እንዲህ ናት እንዴ ተብሎ የማይገመት ማለት ነው። ልዩ የሆነ ቦታ የተዘጋጀልን ማለት ነው። ዘአስተዳለወ እግዚአብሔር ለእለ ያፈቅርዎ። ይሄንን ደግሞ እግዚአብሔር ለሚወዱት፣ እግዚአብሔር እሺ ለሚሉት፣ እግዚአብሔር እንደ ሕጉ ለሚመላለሱት ለነሱ ያዘጋጀው ቤት ነው ይላል። እግዚአብሔር ይሄንን ቤት አይንፈገን በእውነት። ያንን ያዘጋጀውን ቤት ይሄንን ለማሳጣት ነው ሰይጣን የሚሰራው ማለት ነው። ሰው ሃይማኖቱን ሲለውጥ፣ ሰው በስነ ምግባሩ ያልሆነ ስራ ሲሰራ፣ ከእግዚአብሔር ሲለይ፣ በሰው ሕሊና ውስጥ እንክርዳድ እየዘራ ከእግዚአብሔር ቤት እንዲለይ እያደረገ ይሄንን የመሰለ ገነትን የመሰለ ቦታ እግዚአብሔርን የመሰለ ጌታ ያሳጣል። መንግሥተ ሰማያትን የመሰለ ቦታ እግዚአብሔርን የመሰለ ጌታ ለማሳጣት ጥረት ያደርጋል በማለት ይናገራልና እንግዲህ ከዚህ ታሪክ የምንማረው አንደኛ የሰይጣን አሰራር እስከ ዓለም ፍጻሜ ድረስ ይኖራል ነው። ስለዚህ መበርታት ያስፈልጋል። ሰይጣን ስራውን እስካላቆመ ድረስ እኛ ስራችን ማቆም የለብንም። እኛ ጾማችን መቆም የለበትም። ጸሎታችን መቆም የለበትም። ትሩፋታችን መቆም የለበትም። ምክንያቱም የዲያብሎስ አሰራር መች ቆሞ ያውቃልና ማለት ነው። እኛ በጎነታችንን፣ እኛ መልካም ማድረጋችንን ለወገኖቻችን ማቆም የለብንም። ምክንያቱም ሰይጣን ስራውን አላቆምምና ሊያቆምም አይችልምና። እሱ ስላቆመ ስላላቆመ ሳይሆን እኛ በአርአያ ሥላሴ የተፈጠርን ሰዎች የተዘጋጀልንን መንግሥተ ሰማያት ለመውረስ በምድር ላይ መልካም ስራ ስንሰራ ኑረን መጨረሻ ላይ መንግስቱን እንድንወርስ ስለሆነ የተጣራ ነው። የተጠራንበትን ዓላማ ብቻ ስናሳካ መኖር ስላለብን ብቻ እኛ መልካም ስራ መስራትን ማቆም የለብንም። መስራት መበርታት አለብን ለማለት ነው። ሁለተኛውም እግዚአብሔር ኃጥአንን እንደሚታደግ ደግሞ እንመለከታለን። ምንድነው ያለው? ህድግዎሙ ይልሃቁ ህቡረ እስከ ጊዜ ማዕረር፣ እስከ መከር ጊዜ ተዋቸው ነው ያለው አምላካችን እግዚአብሔር። ንስሐ ቢገቡ ተዋቸው፣ እሺ ቢሉ ተዋቸው፣ ቢመለሱ ተዋቸው፣ ዛሬ አትለዩአቸው፣ ዛሬ አታጥፏቸው ነው ያለው እግዚአብሔር አምላካችን። እዚህ ብቻ አይደለም። የማቴዎስ ወንጌል ምዕራፍ 18 ከቁጥር 12 ላይ እግዚአብሔር እኮ ተናግሯል። 99 በጎች 100 በጎች ያሉት አንድ በግ ቢጠፋበት 99ኙን በዱር ትቶ የጠፋውን እንደሚፈልግ እንደዚሁ የሰው ልጅ ወይም ደግሞ እግዚአብሔር አምላክ ሰማያዊ አባታችሁ አንድ ሰው ስንኳ እንዲጠፋ አይፈልግም በማለት ተናግሯል። እግዚአብሔር አምላካችን እንድንጠፋ አይፈልግም። እግዚአብሔር አምላካችን በትናንት ማንነታችን እንዲፈረድብን አይፈልግም። ስለዚህ ንስሐ ግቡ ነው። ንስሐ የሚገባ ሰው ትናንትና የበደለ ዛሬ ንስሐ የገባ ሰው እንደሚማር ያመለክታል ማለት ነው። እንደሚማር ያመለክታል። እንኳን እግዚአብሔር ወገኖቻችን ቅዱስ ዮሐንስ አፈወርቅ ታላቁ ሊቅ እንኳን ምንድን ነው ያለው? ስለ ሌሎቹ መዳን የማይገደው ሰው ድኗል ብዬ አላምንም አለ። ስለ ራሱ ብቻ የሚያስብ ከሆነ ድኗል ብዬ አላስብም። ስለ ሌላው መዳን የማይገደው ሰው ነው ያለ። ወገኖቻችን ዛሬ ክፋት ስለሚያደርጉ ሰዎች መጸለይ ያስፈልጋል። አጥፋቸው ሳይሆን አድናቸው ማለት ያስፈልጋል። ልብ ስጣቸው ማለት ያስፈልጋል። አምላካችን እንዲህ ነው ያስተማረን። ቤተ ክርስቲያን እንዲህ ነው ያስተማረችን። ወገኖቻችን ወደው አይደለም፣ ጸራዊ ነው ይህንን እያደረገ ያለ። በሰው ልቦና ክፋት የሚዘራ፣ መለያየትን የሚዘራ፣ ምንፍቅናን የሚዘራ፣ ከሃይማኖት መናወጥን የሚዘራ፣ ጸንቶ አለመቆምን የሚዘራ ሰይጣን ስለሆነ ለወገኖቻችን ማዘንን ከአምላካችን ከእግዚአብሔር እንማራለን ማለት ነው። ስለዚህ በስነ ምግባር በሃይማኖት ጸንተን ወደ እግዚአብሔር ከተመለስን የትናንትናውን ክፉ በደላችንን እግዚአብሔር እንደሚተውልን እንመለከታለን። ይሁዳ ምዕራፍ 1 ነው ያለው ቁጥር 22 ላይ ምን ይላል? አንዳንዶች ተከራካሪዎችን ውቀሱ ይላል። ተከራካሪዎችን ውቀሱ፣ አንዳንዶችንም ከእሳት ነጥቃችሁ አድኑ ይላል። ወደ እሳት እየተመሩ ያሉ፣ ወደ ኃጢአት እየተመሩ ያሉ ወገኖቻችሁን ነጥቃችሁ አድኑ በማለት ይናገራል። እነዚህን ሁለት ነገሮችን ከዚህ ታሪክ እንማራለን ለጊዜው ማለት ነው። በጣም ብዙ ነገሮችን እንማራለን። ብዙ ነገሮችን ግን በእነዚህ በሁለቱ ነጥቦች ውስጥ አድርገን የምንማር ይሆናል። እንዳጠቃላይ ምን እናድርግ የሚለውን ባጭር ባጭሩ ለማየት ምን ይላል? በመዝሙረ ዳዊት ላይ በመዝሙረ ዳዊት ምዕራፍ 48 ላይ ምን የሚል ቃል አለ? ዘጻመወ በዓለም የሃዩ ለዙሉፉ፣ በዚች ዓለም ላይ የደከመ መጨረሻው ያምራል፣ ለዘላለም ደስ ተሰኝቶ ይኖራል፣ ወይም ደግሞ ለዘላለም ያርፋል። እስመ ኢይረኢ ሙስና፣ ሞትን ወይም ደግሞ መበስበስን አያይም በማለት ይናገራል። በዚች ዓለም ላይ መድከም፣ ለጸሎት መድከም፣ ለጾም መድከም፣ እንዲያው ለማስታረቅ መድከም፣ ለቤተ እግዚአብሔር ለመሄድ ንስሐ ለመግባት፣ የተጣሉትን ለማስታረቅ፣ በቤተሰብ ውስጥ በእውነት መልካም ነገርን ለማድረግ መድከም መጨረሻችን እንዲያምር ያደርገዋል። ምንድነው ስፔኖች የሚሉት አንድ አባባል አለ የሚል አንድ መጽሐፍ ላይ አንብቤያለሁ። ምን ይላል? ሞት መልካም ሰዎችን መግደል ቢችልም ስማቸውን ግን መግደል አይችልም ይላሉ ይባላል። እውነት ነው። ይሄ ደግሞ መጽሐፍ ቅዱሳዊም ነው። ሞት ለማንም የሚቀር አይደለም። ስም ግን ከሞት በላይ ነው ወገኖቻችን። ስም ከመልካም ሽቱ መልካም ስም ይሻላል ያለውም ለዚህ ነው ጠቢቡ ሶሎሞን መልካም ስም ይሻላል። ለምሳሌ የሰለስቱ ደቂቅን የነ አናንያ፣ አዛርያ፣ ሚሳኤል ስማቸውን ቢቀይርም እንኳ የነ ዳንኤል ስም ቢቀየር እንኳ ግብራቸውን ልባቸውን ግን መቀየር አልተቻለም ነበር። እነሱ እንደሚመቻቸው ስማቸውን ቀይረውት ነበር፣ ግብራቸውን ግን መቀየር አልቻሉም ወገኖቻችን። እኛም ዛሬ እንደዚህ ነው ወገኖቻችን። ብዙ መከራዎች ሊፈራረቁ ይችላሉ። ብዙ ነገሮችን አይተናል። ይሄ ደግሞ ድንግል ማርያም አምላካችን እግዚአብሔር ተሰዶ ስደትን ባርኮልናል። ኢየሱስ ስዱድ ተስፋሆሙ ለስዱዳን እኮ ነው የተባለው አይደል? በዚህ በማኅሌተ ጽጌ የሚባለው የተሰደደው ኢየሱስ የሚሰደዱ ሰዎች ተስፋቸው ነው። ኢየሱስ ግፉ ምስካዮሙ ለግፉአን፣ የተገፋው ኢየሱስ ክርስቶስ ለሚገፉ ሰዎች ምንድነው መጠጊያቸው ነው በማለት ተነግሯል። ለኛ አስተማሪያችን ነው። ለኛ መጽናታችን እንድንጸና የሚያደርግ የሚያበረታን ነው የአምላካችን መሰደድ ከድንግል ማርያም ጋር። በዚህ ሰዓት ይሄንን ነው የምንማረው ወገኖቻችን፣ ይሄንን እንማራለን። ሌላው ሌቦች ባዶ ቤትን ለመዝረፍ አይገቡም። ወርቅ ያለበትን ብር ያለበትን ነው ለመዝረፍ የሚገቡ። እንደዚሁ ዲያብሎስ ስነ ምግባር ያለውን ሃይማኖት ያለውን ለመፈተን ነው 24 ሰዓት ስራ የሚሰራው። ለዚህ ነው በየገዳሙ ያሉ አባቶቻችንን እንኳን የሚፈትነው፣ በምንኩስና ያሉ አባቶቻችንን፣ ዲያብሎስን እየተዋጉ ያሉ አባቶቻችንን፣ ዓለምን የተዉ አባቶቻችን እናቶቻችንን እንኳን የሚፈትነው፣ እንኳን እኛን በዚህ ምድር ላይ ያለን ሰዎችን ማለት ነው። ስለዚህ እያንዳንዳችን በወርቅ የተመሰለ ስነ ምግባር ያለበት ሰው ሊፈተን ግድ ነው ወገኖቻችን። ምክንያቱም ወርቅ በእሳት እንደሚፈተን ይላል አይደለም እንዴ? ወርቅ በእሳት እንደሚፈተን ሁሉ ክርስቲያኖችን በመከራ ይፈተናሉ ነው። በመከራ መጽናት ነው ወገኖቻችን የሚያስፈልገው። በመከራ ምንጸና ከሆነ መጨረሻችን ያምራል። ምክንያቱም እስኪ በደንብ ራሳችንን እንጠይቅ። እስኪ የትኛው ሐዋርያ ነው? የትኛው ሰማዕት ነው? የትኛው ጻድቅ ነው? የትኛው ቅዱስ ነው መከራን ሳያይ የቅድስና ማዕረግን ያገኘው? መከራን ሳይቀበል የቅድስና ማዕረግን ያገኘው የትኛው ነው? እስኪ ራሳችንን እንጠይቅ። ስለዚህ ክርስቲያኖች በእውነት መልካም ስራን በመስራት ልንሰማራ ያስፈልጋል። ሌላው ለእንክርዳድ ዘሪዎች መልእክት ያስፈልጋል። በእውነት እንክርዳድ ለምን ዘራ? ምን የሚል ቃል አለ? በሉቃስ ወንጌል ምዕራፍ 17 ከቁጥር 1 ላይ መሰናክል ግድ ሳይመጣ አይቀርም ይላል። መሰናክል ግድ ሳይመጣ አይቀርም። ነገር ግን መሰናክልን ለሚያመጣ ለዚያ ሰው ወዮለት። ከነዚህ ከታናናሾቹ አንዱን ከማሰናከል ይልቅ የወፍጮ ድንጋይ ባንገቱ ታስሮ ወደ ባህር ቢጣል ይሻለው ነበር ነው የሚለው። ሰዎችን ከማሰናከል፣ ሰዎችን ከሃይማኖት እንዲወጡ ከማድረግ፣ ሰዎችን ትናንት የነበራቸውን ክርስትና እንዲያጡ፣ ትናንት የነበራቸውን ስነ ምግባር እንዲያጡ፣ ከመልካም ስራ ወይም ደግሞ ከስነ ምግባር ወደ ኃጢአት እንዲሰማሩ ከማድረግ በላይ በእውነት የሚያስቀጣ ነገር እንደሌለ ይነግረናል። የወፍጮ ድንጋይ ተደርጎ አንገቱ ላይ ወደ ጥልቅ ቢወረወር ተመልከቱ። እንግዲህ ዝም ብላችሁ አስቡት። ድንጋይ ታስሮበት ወደ ጥልቅ እንዴት እንደሚወርድ ተመልከቱ። እንደዚህ ነው ሰዎችን ማሰናከል፣ እንደዚህ ነው። ሰዎችን ደግሞ ነጥቆ ማውጣት ደግሞ ዋጋው ታላቅ እንደሆነ በትንቢተ ዳንኤል ምዕራፍ 12 ላይ ማየት እንችላለን። በደንብ ማየት እንችላለን። ሰዎችን ወደ ጽድቅ የሚመልሱ እንዴት እንደሚደምቁ፣ እንዴት እንደሚያበሩ ይናገራል። ስለዚህ እንክርዳድ ከመዝራት ራሳችንን ልንጠብቅ ያስፈልጋል። ኑፋቄ እንክርዳድ ነው። ጥላቻ እንክርዳድ ነው። መለያየት እንክርዳድ ነው። መፋቀር እያለ መጣላትን ምን አመጣው ወገኖቻችን? መዋደድ እያለ መጣላትን ምን አመጣው? መተጋገዝ እያለ በአንተ ይባስ በአንቺ ይባስ የሚል ኢትዮጵያዊ ማንነት ክርስትና እያለ መለያየትን ምን አመጣው ወገኖቻችን? ራሳችንን ልንጠይቅ ያስፈልጋል። ለጠላት ራሳችንን አንስጥ፣ ልቡናችንን አንክፈት። ሌላው በአንደኛ ሳሙኤል ላይ ያለ ቃል አለ። አንደኛ ሳሙኤል ምዕራፍ 2ን ምዕራፍ 3ን በደንብ አድርገን እናንብበው። በእውነት ስለ ካህኑ ኤሊ፣ ስለ ልጆቹ እና ስለዛ ስለ ታላቁ ነቢይ ስለ ሳሙኤል እንመለከታለን። ባጭሩ ለማየት ምንድነው? ኤሊ ሁለት ልጆች ነበሩት። እነዚህ ልጆቹ በእግዚአብሔር ቤት ውስጥ የማይገባ ስራ ይሰሩ ነበረ። የእግዚአብሔርን መብራት አጠፉ፣ የእግዚአብሔርን ስርዓት አበላሹ፣ ቤተ መቅደሱን አረከሱ። የማይገባ ስራ እየሰሩ ብዙ ነገሮችን አድርገዋል። መጽሐፉን እናንብበው። ያንን ስላደረጉ እግዚአብሔር አዘነ፣ በጣም አዘነ እግዚአብሔር። ኤሊን አባታቸውን ተው ልጆችህን ገስጽ አለው። ነገር ግን ልጆች አልሰሙም። እሱ ነግሯቸዋል። ምን አለ? ለእመ አበሰ ሰብ ላዕለ ቢጹ እምኀበ እግዚአብሔር ይጼልዩ ሎቱ። ሰው ሰውን ቢበድል በእግዚአብሔር ያስታርቁታል። ለእመ አበሰ ላዕለ እግዚአብሔር እምኀበ መኑ ይጼልዩ ሎቱ። ሰው ግን እግዚአብሔርን ቢበድል በማን ያስታርቁታል? ኧረ ተው ልጆቼ እንዳትቀሰፉ አላቸው ይላል። እነሱ ግን አልሰሙም። መጨረሻቸው ግን ቅስፈት ነው የሆነ ወገኖቻችን። ዛሬም ቃሉ ሁሌ ይነገራል። በቤተ መቅደስ ያለን፣ በውስጥ ያለን፣ በአፋ ያለን፣ በአገልግሎት ያለን፣ በመገልገል ላይ ያለን ሁላችንም ቃሉን ሰምተን መልካም ስራ የምናደርግ ከሆነ ከመቅሰፍት ከክፉ ነገር እንድናለን፣ ከመጣብን መከራ እንድናለን፣ ከዚህ ከደዌው ከዚህ ካለብን ጭንቀት እንድናለን። እግዚአብሔር ያሻግረናል። ያለበለዚያ ግን መጨረሻችን አያምርም ወገኖቻችን። ጸራዊ ገብረ ዘንተ፣ ጠላት ይህንን አደረገ። እንግዲህ ርዕሳችን ህድግዎሙ ይልሐቁ ህቡረ እስከ ጊዜ ማዕረር፣ እግዚአብሔር እንዲህ ባህረ ምሕረት ነውና እስከ መከር ጊዜ ድረስ ተዋቸው፣ አብረው ይቆዩ፣ በመከር ዋጋቸውን ያገኛሉ ብሏልና በመከር በእውነት የመልካም ዋጋቸውን ከሚያገኙ ወገኖቹ እንዲደምረን የእሱ መልካም ፈቃዱ ይሁንልን። የክፋት ዋጋቸውን ከሚያገኙ ወገኖች አያድርገን። መድኃኔዓለም እንግዲህ ያስተማረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን መድኃኔዓለም ክርስቶስ በቸርነቱ ይርዳን። ወስብሐት ለእግዚአብሔር።